ማንም ሰው እንዲያስቆመኝ እድል አልሰጥም። ማንም አያስቆመኝም። ዛሬ አዲሱን ህይወቴን የምጀምርበት ቀን ነው። ቆይ ታያለህ፣ ሄጄ መደነስ የማይቀር ነው። አዎ ዳንስ በህይወቴ ውስጥ ትልቅ ቦታ አለው። ለራሴ የምደንስበት ቀን ዛሬ ነው። ለራሴ ስል በደንብ እደንሳለሁ።
እናት፣ ይሄ ነገር አያስፈልግሽም እንዴ? እህቴ፣ ቆይ አንድ ጊዜ እመለሳለሁ። እሺ።
አሊ ወዴት ነው?
አጎቴ አልቆይም፣ እመለሳለሁ።
ወዴት ነን አለቃ?
ሰውዬ ከጀልባው ከመውጣት ሴቶቹን ማሳደድ ጀመርክ እንዴ?
አጎቴ ወደብ ውስጥ ዕቃ ጥላለች። ምን እንደጣለች እንኳን አላወቀችም። የሚያስፈልጋት ይመስለኛል። ሰጥቻት በፍጥነት እመለሳለሁ።
እንግዲህ አደራህን እቅዳችንን በፍጹም እንዳትሰርዘው ልጄ። ቃል እንደገባህልኝ እንዳትረሳ እሺ።
አይ በጭራሽ አልረሳም። ቶሎ እንደምመለስ ቃል እገባላለሁ። አሁን አድራሻውን ላክ። ባትሪ እያለቀ ነው፣ አፍጥን።
ገንዘብ አለ ወይ? ሲያናድድ ምንም ገንዘብ አልያዘም ለካ። ገንዘቡን በሙሉ ለእኔ ሰጥቶኝ ነበር። እንዴት ያለ ነገር ነው ሲያሞራ።
ለአንድ ቀን እንኳን እንደማላደርገው አስቧል። ለአንድ ቀን እንኳን ማን እንደሆንኩ አሳየዋለሁ።
ይህ እንዴት ያበሳጫል!
ከታክሲ መውረዱ አይቀርም ወንድሜ። አሁን ዘና ብለህ ለመሄድ ነው። በቃ ተረጋጋ፣ እቃውን ትሰጣታለህ። አይዞህ። ወደብ ውስጥ ነው የምትሰራው?
መርከበኛ ነው።
እና ታዲያ በተደጋጋሚ ወደዚህ ትመጣለህ?
አይ ኢስታንቡል ስመጣ የመጀመሪያ።
ኧረ እባክህ የት አካባቢ ነው የተወለድከው?
ኢስታንቡል። ታሪኬ ውስብስብ ስለሆነ ለመረዳት።
መቼም መርከብ ውስጥ ተደብቀህ አይደለም።
አይ አይደለም፣
መኪናውን እንድከተል ነው የጠየቀኝ። ችግር ውስጥ እንዳታስገባ።
ሀሳብ አይግባም። ህጋዊ ነው። ይኸውልህ ይሄ መታወቂያ ስጋት አይግባ። እዚሁ ጠብቀኝ ወንድሜ፣ ቶሎ እመለሳለሁ።
አይ እዚህ ጋር መጠበቅ አልችልም።
እንደዛ ከሆነ ዞር ዞር ብለህ ተመለሳ።
እባክህን ጊዜን አታባክንብኝ፣ ገንዘቤን ስጠኝ።
ምን ይሻለኛል? ይኸውልህ እንካ ያዘው፣ ያዘው በቃ። እሺ እሺ።
የቱርክ ገንዘብ የለህም?
አይ የለኝም፣ እስካሁን አልመነዘርኩም። ተጨማሪ ገንዘብ እጄ ላይ የለም።
እነዚህን ሳንቲሞች ምን እንዳደርጋቸው ነው የሰጠኸኝ? ባንክ ብሄድ እንኳን አይለውጡልኝም እኮ።
አንተም ብሆን ኖሮ ምንም ሳልጨቃጨቅ ዞር ዞር ብዬ እመለስ ነበር። እሺ በቃ ይሄንን ያዘው።
ቶሎ እመለሳለሁ። ከዚያ በኋላ ሌላ ቦታ ተደርሰኛል። ሜትሩንም አታጥፈው። ይኸውልህ የህይወቴ መሰረት ስለሆነ በጥንቃቄ ያዝ። ይቅርታ፣ የዳንስ ዝግጅቱ የሚካሄደው የት ነው?
ዝግጅት ሳይሆን የሙከራ ፈተና።
ዳንሰኞቹ የሚለብሱበት ክፍል የት ነው? ማለቴ ምን መሰለ፣ ፍቅረኛ የጫማዋን ረስታ ነው እና ይዤላት መጥቼ ነው።
በእያንዳንዱ ወለል ላይ መልበሻ ክፍል አለ። ስሟን ንገረኝና እሰጣታለሁ።
አይ እንደዛ ከሚሆን እኔ ብሰጣት የተሻለ ነው።
ስማኝ፣ መግቢያ ከሌለ ማለፍ አይቻልም። ሰውዬ ቁም፣ ና ወደዚህ።
ይቅርታ፣ ቀልድ መሆን አለ። እባክህ ይህን ስትወጣ ስጥልኝ።
ውይ በጣም ይቅርታ።
እናመሰግናለን።
አመሰግናለሁ። ስለወደድከው ደስ ብሎኛል፣ ግን ጭብጨባን በጭራሽ አልጠበቅኩም ነበር።
ያው የሚገርም ችሎታ አለሽ። ማለቴ ከምልሽ በላይ ተገርሜ ነበር።
ምናልባት መድረክ ላይ የምደንስበት የመጨረሻ እድሌ ነው፣ ግን ምንም ዋጋ የለውም። የደነስኩት ለራሴ ነው።
ይኸውልህ እዛ ጋር ቆሟል። ናውጣ። እዚህ ውስጥ ምን ታደርጋለህ?
እሺ እሺ እሺ፣ በቃ በቃ ተረጋጉ፣ እወጣላችኋል።
የውጭ ሀገር ተወዳዳሪ መስለኸኝ ነበር።
ወደቡ ላይ ጫማሽ ከቦርሳሽ ወድቆ ነበር።
በላውን ከዚህ በፍጥነት ውጣ።
እሺ እየወጣሁ ነው፣ ልቀቁኝ። እንዴ
የኔ ውድ በጣም ድንቅ ነበርሽ። ሁሉንም አስደንቀሻል። አባትሽም ደውሎ ድጋፍ ለመስጠት ምንም አይነት ቅድመ ሁኔታ እንደማያስፈልጋቸው ገልጸዋል።
አሁን በጣም ረፍዷል። ከወሰንኩ ቆይቻለሁ። ዝግጅቱ ላይ አልደንስም።
ደሪ፣
በቃ አባቴ ትልቁን ድጋፍ በሚሰጥበት ዝግጅት ላይ መሪ ሆኜ መሳተፍ አልፈልግም።
የልፋትሽ ውጤት እኮ ነው።
አዎ፣ ግን ይሄንን ማወቄ በቂ ነው።
በል ፍጠን፣ አሁኑን ውጣ።
ፈጣሪ ወይ ምንድን ነው ሰው ማገዝ አይቻልም እንዴ? አይ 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 አይ፣ አይሆንም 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 አይሆንም። እዚህ ጋር የቆመ ታክሲ አላየህም?
ታክሲ?
አላየህም?
አይ እኔ አላየሁም።
አላየህም?
አይ አላየሁም።
አምላኬ ወይኔ አምላኬ ፈጣሪ ሆይ አምላኬ ድረስ። በቃ አለቀልኝ። ምን ይሻለኛል?
ችግር አለ?
ታክሲው ጥሎኝ ሄደ።
አይዞህ፣ አትጨነቅ ወንድሜ፣ ሌላ ታክሲ እኮ ማግኘት ትችላለህ።
አይገርምሽም እህቴ፣ እንዴ የተጨነቅኩት እኮ ለዚህ ነው። ምናልባት ሌላ ታክሲ ባላገኝስ? ይኸውልህ ሰውዬ፣ እዚህ አካባቢ ካሜራ አለ አይደል?
አዎ አለ።
የተቀረጸውን ምስል ማግኘት እችላለሁ። የመኪናውን ታርጋ ማወቅ አለብን።
ተረጋጋ። እንዳጣራልህ ከፈለግ ትንሽ ደቂቃ መታገስ ይኖርብሃል።
እሺ፣ አመሰግናለሁ።
እሺ።
ቆይ እስኪ ታክሲ ውስጥ የሆነ ዕቃ ረስተህ ነው እንዴ?
እጄ ላይ ገንዘብ ስላልነበረ መታወቂያ ለሹፌሩ ሰጥቼው ነበረ። ጫማውን ሰጥቼሽ ቶሎ እንደምመለስ አስቤ ነበረ። ስመለስ ግን ታክሲው የለም። አለቀልኝ።
አይ እና በእኔ ምክንያት ነው?
ህይወቴ የተመሰረተው መታወቂያው ላይ ነው። እሱን ካልያዝኩ በጭራሽ ስራዬን መቀጠል አልችልም። ሌላው ቀርቶ ወደብ ውስጥ እንኳን መግባት አልችልም። ሲያናድድ በእናትህ።
ቆይ ቆይ፣ በቃ በቃ ተረጋጋ፣ አትጨነቅ። ሹፌሩን ከየትም ከየትም ብለን እናገኘዋለን።
መርከቡ ነገ ጧት 3 ሰዓት ላይ ይነሳል።
በደንብ ምታው፣ እዚህ ጋር ምታው፣ በደንብ በለው በለው። እሺ በቃ ጥሩ ነው። ለዛሬ ይበቃናል። ራውፍ ዳላ፣
አቤት አለቃ ሳይን፣ እንዴት ነህ?
አውቄሃለሁ።
በስተመጨረሻ ተገናኘ። በስተመጨረሻ ተገናኘ።
ስለመጣህ ደስ ብሎኛል።
በድጋሚ ከአንተ ጋር በአይነ ስጋ የመገናኘት እድልን አገኘሁ። እጅህንም ጨበጥኩኝ። ሰላም ልልህ በቃሁ።
በጣም አመሰግናለሁ።
ምን ያህል ደስ እንዳለኝ በቃላት ለመግለጽ እጅግ በጣም እቸገራለሁ።
አመሰግናለሁ ራውፍ።
ይህንም በሐዘን የተከበበ ፈገግታ በደንብ አውቀዋለሁ።
አንተ እንደ ጀግና ነው የምትቆጥረኝ አይደል ራውፍ?
ጀግና ስለሆንክ እኮ ነው።
እሱ በጣም ድሮ ነው፣ በጣም ቆይቷል።
አሁንም ጀግና ነህ የኔ ጀግና።
ሻይ ወይስ ቡና?
ሻይ ይሁንልኝ።
እሺ።
ቆይ ቆይ ቆይ፣ እኔ ወስደዋለሁ እባክህ።
አይ
ሚታት እባክህን አዳምጠኝ።
ኤሊፍ እንዳትጠጊኝ። አንቺም ሆንሽ ልጅሽ በእጄ ትጠፋላችሁ።
ሚታት።
አብሮሽ የተጋደመውን ሰውዬ እገለዋለሁ። አንቺ ጭራቅ ስሜን አትጥሪ። ኤሊፍ መጥቻለሁ። ኤሊፍ፣ ኤሊፍ፣ ምንድን ነው ያደረካት?
አይሆንም።
ሳሂን ባርጊ ነው። አምላክ
ኤሊፍ፣ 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 የኔ ፍቅር እባክሽን ጥለሽኝ አትሂጂ። እርዱኝ እባካችሁን፣ ሰዎች ድረሱልኝ! እባካችሁን ድረሱልኝ! እየሞተች ነው። እባካችሁ ድረሱልኝ!
ወይኔ
ኤሊፍ እባክሽን ተነሽ! እባክሽን ኤሊፍ፣ እባክሽን ተነሺ! እባካችሁን ድረሱልኝ! ኤሊፍ።
አንበሳዬ፣ የኔ ልጅ ና ና፣ ወደዚህ ና ልጄ። አይዞህ ናልኝ። እጅህን ስጠኝ፣ እጅህን ስጠኝ። ኦ ፕላስ፣ በቃ ሁሉም ነገር አብቅቷል። አሁን እናትህ ጋር ይዤ እሄዳለሁ። እሺ አንበሳው፣ የኔ መኳንንት፣ በቃ አብቅቷል።
ኡጉር፣ ለዛሬ ይህንን ያህል ከሰራ ይበቃል። ቆይ ልጁ የት አለ?
ይመጣል። መጀመሪያ ግን አድራሻው ልልክለት ይገባል።
እሺ፣ ሻያችን ደርሷል። ቬይሰል ና ወደዚህ።
አመሰግናለሁ።
አዎ፣ ታክሲ ውስጥ ረስቶት ነው። ስልክ ቁጥርህን ንገረኝና ሲያገኙት ይደውላሉ።
አሜሪካ የምጠቀምበት ቁጥር ስለሆነ አንድ ብቻ መጨመር።
በጣም ይቅርታ፣ የሚጠቀመው የውጭ ሀገር ስልክ ቁጥር ነው።
እባክሽን የአንቺን ስልክ ቁጥር ስጫቸው።
እሺ በቃ ያዝ፣ ልንገርህ። 0።
በቃ ተይው። ለካ ስልክሽን ባህር ውስጥ ወርውረሽዋል።
ይቅርታ ይቅርታ፣ እባክህ አድራሻው ልትነግረን ትችላለህ? እዛው ብንመጣ ይሻላል። ጥሩ አማራጭ ነው። ስምህ ማን ነው?
አሊ ስሚዝ።
አሊ ስሚዝ? እውነትህን ነው?
እባክሽ አድራሻውን ተቀበይ።
አድራሻው የት ነው? አዎ በሚገባ አዎ፣ እየሰማሁ ነው። በጣም አሪፍ። እንደምታገኙት ተስፋ አደርጋለሁ። በቃ እኛ ራሳችን እንመጣለን። ቻው። አሊ ስሚዝ ለየት ያለ ስም ነው።
እባክሽ እንዳታነሺው።
አሊ ስሚዝ። ይኸውልህ እየዋሸኝ እንዳልሆነ ተስፋ አደርጋለሁ። አሊ ስሚዝ።
ሁሉም ነገር ውሸት ነው። ከኔ ጋር በመታየትሽ ብቻ ያው ትልቅ ችግር ውስጥ መግባትሽ አይቀርም።
ይገርምሃል፣ ዓለም አቀፍ ስለ ባህር ትራንስፖርት አጥንቷል። አምስት ቋንቋዎችንም ያውቃል። የሚሰነዝረው ቡጢ ራሱ በአንድ አምስት ቋንቋዎችን ያናግራል።
ውድድሮች ላይ ተሳትፎ ያውቃል?
አይ በእርግጥ አያውቅም፣ ግን ችሎታ አለው። አንተን የሚመስል ነገር አለው። ማለቴ ዝም ብዬ ሳስተውለው የህይወት ዘይቤያችሁ ይመሳሰልብኛል። እየደወለ ነው። Hello፣
አጎቴ የሆነ ችግር ተፈጥሯል፣ ግን አይዞህ አታስብ፣ መፍትሄ እፈልግለታለሁ።
ምን ተፈጠረ? ምን? ወይ ምንድን ነው ያደረገው?
ችግር የለውም መፍትሄ እፈልግለታለሁ አልኩ አይደል እንዴ? አሁን እጄ ላይ ምንም ገንዘብ ስለሌለ ያለበት ድረስ እመጣለሁ።
እሺ በቃ ቶሎ ና። አድራሻውን ግን ተቀብለሃል አይደል? ጥሩ፣ እየጠበቅኩ ነው። እየመጣ
ጠብቀኝ፣ እኔም አብሬህ እመጣለሁ።
ለምን?
በእኔ ምክንያት እንደሆነ ስለተሰማኝ ነው።
ወዴት ነው የምትሄዱት?
ሀስኮ ያድርስ።
ወደ ኩርቱሉሽ ውሰደን። እዛ ምን ልንሰራ ነው የምንሄደው? ወደ ኩርቱሉሽ ነው የምንሄደው ወንድሜ።
አይ አሁን ወደዛ አንሄድም። መጀመሪያ ወደ ሀስኮ ሄደን አጎቴን ማግኘት አለብኝ።
ስለዚህ ወደ ሀስኮይ ልውሰዳችሁ።
አዎ ወንድሜ።
የምትኖረው high school ውስጥ ነው?
አይ አይደለም፣ እባክህን የምታደርሰን ቦታ እዚህ ጋር ነው። እሺ? ኢስታንቡልን በደንብ አላውቀውም። ሀስኮይንም ቢሆን ደፍሬ አውቀዋለሁ ማለት አልችልም።
እውነትህን ነው?
የምሰራው መርከብ ውስጥ ነው እና ዓለምን የመዞር ያህል
ታዲያ እንዴት ቋንቋ ረሳህ?
ብሩህ ጭንቅላት ስላለኝ ነዋ።
አሊ ስሚዝ።
እንዴት ነው እዚህ ጋር አውርደንሽ ብንሄድ ጥሩ አይመስልሽም?
መታወቂያን እስከምታገኝ ድረስ ካንተ ጋር እቆያለሁ።
ኧረ
ያው ግን ቅር ካላለ ብቻ ነው።
አይ አታስቢ። ኢስታንቡልን ከቆንጆ ልጅ ጋር የመዞር እድልን አግኝቼ እምቢ የምል ይመስልሻል?
አደራህን ትልቅ ነገር እንዳትጠብቅ። እየሄድን ያለነው የሚጎበኝ ስፍራ አይደለም።
ቆይ ታየዋለህ።
ደሪን ከነጋ 18 ጊዜ ነው የደወልኩልሽ። እባክሽን ስልክሽን ክፈችው። ድምፅሽን መስማት እፈልጋለሁ። ከዛ ተመልሰሽ ትዘጊዋለሽ። እባክሽ ማውራት አለብን። እዚህ ስለ ሰርጉ ዝግጅት እያደረጉ ነው።
ደሪንን አገኘሻት?
አላገኘኋትም። ስልኳ አሁን ዝግ ስለሆነ የድምፅ መልእክት አስቀምጬላታለሁ።
ለማንኛውም የዛሬውን ቀን እንደፈለገች ታሳልፍ። እነዚህን ነገሮች ግን ወደ አዲሱ ቤት መውሰድ ይኖርብናል። በፈለገችው ጊዜ ወደዚህ መምጣት ትችላለች። ከዚህ በኋላ የቅድመ ጋብቻውን ድግስ አልፈልግም ስትል በጭራሽ መስማት አልፈልግም።
ሰላም፣ እንዴት ናችሁ?
ሱሪያ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
አረፍ በይ።
ወይኔ በጣም አርፍጃለሁ አይደል? መቼም አዘጋጅታችሁ እንደጨረሳችሁ እርግጠኛ ነኝ።
ሴቶቹ ሁሉንም ነገር አዘጋጅተው ጨርሰዋል። ምን ይምጣልሽ?
እባክሽ ውሃ አምጪልኝ። የናና ቅጠልና ሎሚ ኑረው።
እሺ።
እባክሽ ያለችሽን ነገር ቶሎ ይዘሽላት ነይ። እሺ።
እሺ እመቤት።
ይጊት የሚመጣው መቼ ነው?
መንገድ ጀምሯል፣ እየመጣ ነው።
ከጥቂት ቀናት በኋላ የሚመለስ ነበር የመሰለኝ።
ሁሉንም ነገር አስተካክሏል። ሎስ አንጀለስ የሚኖሩ የአክስቱ ልጆችም መጥተዋል።
ኦ እንኳን ደህና መጡ። ደስ ይላል።
የመጡት ሰርጉን ለመታደም ብቻ ነው። ከሰርጉ ከ2 ቀን በኋላ መመለሳቸው አይቀርም። ሴላም መምህሯን ለማስፈቀድ ተቸግራ ነበር።
በጣም ጥሩ በዓል የሚመስል ነገር አለው። ሰርጉ እስከሚደርስ ድረስ አንድ ላይ ጥሩ ጊዜ ያሳልፋሉ።
ይጊት ለዛሬ ምሽት ብዙ አቅዶ ነበር። ደሪን ግን የምትመጣ አይመስለኝም።
ውይ ምን ነው? ለምን?
ይጊት እንደነገረኝ ከሆነ ሁኔታውን ልዩ ለማድረግ የሰርጉ ቀን እስከሚደርስ ላለመተያየት ወስነዋል። ሀሳባቸው ግሩም ነው።
እውነትሽን ነው። እንደዛ እንደሆነ አላወቅኩም ነበር። ደሪንም ምንም አልነገረችኝም። ተይ እባክሽ፣ እንደዚህማ አያስችላቸውም።
በቃ በራሳቸው መንገድ እንዲሄዱ እድል እንስጣቸው። ለ10 ቀናት ያህል ተለያይቶ መቆየቱ ግን የሚከብዳቸው ይመስለኛል።
ይነፋፈቃሉ።
አያስችላቸውም።
እኔም እስማማለሁ።
ሰላም። ሴዛር የታጠቡ ልብሶች ልኮልሃል።
ግባ።
በጣም ንጹህ ናቸው።
እስኪ እናያለን።
ደህና ሁን።
በጣም አመሰግናለሁ።
ታክሲው እዚህ ቆሞ ይጠብቀናል አይደል አሊ? አንቆይም፣ ቶሎ እንመለሳለን። አባትህ እዚህ ምን ያደርጋሉ?
እንኳን ደህና መጣ።
ሰላም። አንተ ሳሂን ቫርጂን ነህ አይደል? ስለ አንተ በጣም ብዙ ነገር ሰምቻለሁ።
እኔም ስለ አንተ ብዙ ሰምቻለሁ። ራኡፍ የነገረኝን ያህል ጎበዝ ቦክሰኛ ነህ።
አባቴ ነገሮችን አጋኖ ነው የሚገልጸው።
አባዬ ብለህ ነው የምትጠራው?
አዎ፣ ለመርከበኞቹ በሙሉ ልክ እንደ አባት ነው። ሁሌም ያበስልልናል። ቆይ ግን የት አለ? እዚህ እንደሚጠብቀኝ ነግሮኝ እኮ ነበር።
ይህንን አስቀምጦልሃል። መሄድ እንዳለበትም ነግሮኛል።
ሐኪም ቤት ቀጠሮ ነበር። ሲያናድድ። አብረን መሄድ እንችል ነበር።
ትንሽ ቁጭ አትልም? ሰላም፣ ፍቅረኛህ ናት?
አይ አይደለችም፣ አይደለችም።
አይ አይደለሁም፣ አይደለሁም። ብንሄድ ጥሩ ነው። ታክሲ እየጠበቀን ነው።
ስላገኘው ደስ ብሎኛል።
እስኪ ስራዎችን ስጨራርስ ብቅ በል። ችሎታህ መፈተን አለበት።
አመሰግናለሁ። ግን ምንም አይነት በቂ ጊዜ የለኝም። ነገ ጠዋት ጉዞ እንጀምራለን።
እድሜህ ስንት ነው?
24።
አሪፍ ቦክሰኛ ለመሆን እድሜ በጣም ሄዷል አይደል?
እሱ በምትህ ላይ ይወሰናል። መፋለም ትፈልጋለህ?
አሁን ለጊዜ የምፈልገው በተቻለኝ ፍጥነት መታወቂያ ማግኘት ብቻ ነው። ደህና ሁንሽ።
ደህና ሁኑ።
ይቅርታ እንዴ፣ ስልኬ እየጠራ ስለሆነ ማንሳት አለብኝ። Hello፣ ጀግናው አብሮህ ነው ያለው እንዴ? እሺ በቃ ችግር የለም። ቢያንስ እርስ በርስ ለመተዋወቅ በቂ ጊዜ አግኝታችኋል።
አለቃን ጀምር።
እሺ ልጄ ልጨርስ ነው። በቃ ጀግናው በሰፊው እናወራለን። እሺ እንገናኛለን። በቃ ደውልልሃለሁ። እሺ እሺ። ቻው። ቢያንስ በአይነ ስጋ መተያየት ችሏል። ይህ ጥሩ ጅማሬ ነው። ይቅርታ የቱ ጋር ልቀመጥ?
እዚህ ጋር ሁን።
እሺ።
በተደጋጋሚ አባቱ ጋር መሄድ እንዳለበት ሲናገር ነበር። መጨረሻ ላይ አባቴ የሚለው ሰው የሚያበስልላቸውን ሰው እንደሆነ ተረዳሁ። የሚገርም ሰው ነው።
በጣም አመሰግናለሁ ወንድሜ። ወደምትሄጂበት ቦታ ያደርስሽ። እኔ ግን ሌላ ታክሲ ብይዝ ይሻላል። እሺ።
አይ እንደሱ አይሆንም። አንድ ላይ እንሄዳለን። አንድ ላይ ነው የምንሄደው።
አይ አይ አይ፣ ችግር የለም። የት መሄድ እንዳለብኝ አድራሻዋን ስጭኝና በሌላ ታክሲ እሄዳለሁ።
መኪና ውስጥ ግባ። ቦታው ድረስ እወስድሃለሁ። ግባ።
ዛሬ አብረን መዋላችን።
ዛሬ እስከ መጨረሻው ድረስ መፋለም እንዳለብኝ ለራሴ ቃል ገብቻለሁ።
ምን ነው ማለት ዛሬ ምን ተፈጠረ? በውስጤ ሳሰላስለው ነበር። ምንድን ነው ያጋጠመሽ?
የሆነ ሰው አናዶኝ ነው።
ወደብ ውስጥ ምን እያደረግሽ ነበረ? እንዴት ወደ ውስጥ ገባሽ?
አባቴ የሚሰራው ወደቡ ጋር ስለሆነ ወደ ውስጥ መግባት ይፈቀድልኛል።
እውነት?
አዎ። በጣም ተናድጄበት ነበር። ትንሽ ተጨቃጭቀን ነበር። ወላጆቼ እንድደንስ አይፈልጉም። ምኞታቸው ሌላ ስራ እንድይዝ።
እንደዛ ነው። ግን ምንም ሳይበግርሽ ትደንሻለሽ። በህይወቴ ውስጥ ለዳንስ ትልቅ ቦታ አለኝ ነበር ያልሽ። በነገራችን ላይ ችሎታሽ በጣም አስደማሚ ነው።
በጣም አመሰግናለሁ። አንተ ግን በጣም ግራ የምታጋባ ሰው ነህ። መታወቂያ ይህን ያህል አስፈላጊ ነገር ከሆነ እንዴት ለማታውቀው ሰው ሰጥተህ ትሄዳለህ?
በወቅቱ የአንዲት ወጣት ሴት ዳንስ ከምንም ነገር በላይ አንገብጋቢ ነበር።
ይህንን በጭራሽ ማመን አልችልም። ጫማዬን ለመስጠት ያደረግከው ጥረት እጅግ ታላቅ ነው።
አስፈላጊ እንደሆነ ስታወሪ ስለሰማው በባዶ እግርሽ ምትደንሽ አልመሰለኝ።
የሚገርም ለምናልባት ብዬ ነበረ ያዝኩት። በሚያሳዝን ሁኔታ ለአንተ መዘዝ ሆነብህ። እሺ፣ ያንተስ ታሪክ ምንድን ነው?
እኔም አባቴ ላይ በጣም ተናድጄበታል።
አረ ለምን?
አዎ፣ አይኔ እያየ እናቴን ገደላት። በዚያው ዕለት አዲሱ የህይወቴ ምዕራፍ ተጀመረ።
በጣም አዝናለሁ።
አዎ፣ አሊ ስሚዝ የሚለው ስም ይለያል ብለሽ ነው። ይገርምሻል፣ ይህ ስም በጣም የሚገርም ታሪክን በውስጡ ይዟል።
ገብተህ ብዙ ስትቆይ አንድ ሰው መጣና ቅርብ ቦታ እንዳደርሰው ጠየቀ። በፍጥነት አድርሼው ተመልሼ መምጣት የሚችል መስሎኝ ነበር። ስፈልግ ነበር። ልነግርህ አስቤ መግቢያው አካባቢ ብፈልግም አጣሁ። ተመልሼ ስመጣ እየፈለክኝ እንደነበር ነገሩ።
እንዳልደውልልህ ስልክህን አልሰጠኸኝም።
ለማንኛውም አሁን አልፏል። ምንም ችግር የለውም። ዋናው መገናኘታችን። በጣም አመሰግናለሁ። በቃ ደህና ሁን።
ምንም አይደል። ግን አንተን ሳፈላልግ ምንም ሳልሰራ ነው ያልኩት።
እንከያዝ።
በጣም አመሰግናለሁ። ደህና ዋል።
ደህና ዋል።
ደህና ዋል።
እንግዲህ የታሪኩ ማብቂያ ይህንን ይመስላል። ደህና ሁን።
ኧረ እባክህ እየቀለድክ መሆን አለበት። ሙሉ ታሪኩን በግልጽ አልነገርከኝም። ቆይ በጉጉት ልትጨርሰኝ አስበህ ነው እንዴ? የተቀረውን ክፍል ሳትነግረኝ ወዴትም መሄድ አትችልም።
ከዚህ በፊት ለማንም አውርቼ አላውቅም። የነገርኩሽም አንቺ እንድታወሪ ነው።
ከተወሰኑ ሰዓታት በኋላ በድጋሚ ላንተያይ እንችላለን። ስለዚህ ሙሉ ታሪኩን መስማት እፈልጋለሁ።
እኔ ግን ደሪን በጣም እርቦኛል።
እኔም እርቦኛል።
ከተማውን የምታውቂው አንቺ ነሽ።
እውነቱን ለመናገር እንኳን ይህንን አካባቢ በደንብ አላውቀውም። ችግር የለም፣ በል ተከተለኝ። ከ5 ዓመት ጀምሮ ባህር ላይ እየተጓዝክ ነው። ስለዚህ መርከቡን የምታየው ልክ እንደ ቤትህ ነው።
የሚገርምሽ ካፒቴናችን እንደ አባት፣ ምግብ አብሳያችን እንደ እናት ይንከባከቡኝ ነበር። ለነገሩ ለእኔ ሁሉ ነገር ነበር። ልክ እንደ እናት ነበር። የመርከቡ ሰራተኞችም በቃ ልክ እንደ ወንድሞቼ ነው።
ምናልባት ከአብዛኛው ቤተሰብ የሚበልጥ ፍቅር አግኝተሃል።
ቤተሰብ ምን እንደሚመስል ስለማላውቅ ማወዳደር አልችልም።
ጥሩ ሁኔታ ላይ ነህ። ራስህን ጥሩ ማድረግ ችለሃል።
አመሰግናለሁ።
በዛ ሁኔታ ምናልባት ከዚህ የከፋ ነገር ሊፈጠር ይችል ነበር።
ቆይ አባቴ እናቴን ገለዋል። ከዚህ የባሰ ምን ሊፈጠር?
ስለሱ ብዙ ነገሮችን እያሰብክ ነው። ስለ አባትህ
ያው አሁን በህይወት የለም። የፖሊስ አባላት ነበሩ ተኩሶ የገደሉት። እርግጠኛ አይደለሁም፣ ግን ራውፍ ስለሱ ማውራት አይፈልግም።
ጥያቄዎች ወደ አይምሮ መጥተው አያውቁ?
ማለት
በወቅቱ የተጻፉ ጋዜጦች ሁኔታውን የሚያብራሩት ይመስለኛል። ለማጣራት አልሞከርክም?
አይ እንደ ሞተ ብቻ ነው የማውቀው። ይሄ ለኔ በቂ ነው።
ግን ለምን? ማለቴ ምክንያቱ ምን ይሆን?
አንድን ሰው ለመግደል አሳማኝ የሆነ ምክንያት ይኖራል ብለሽ ታስቢያለሽ? በዛ ላይ እናቴ ነበር። ታውቂያለሽ ደሬን፣ ያ ሰው እኮ አይኔ እያየ ነው እናቴን የገደለው።
ልክ ነህ። ከባድ ጠባሳ።
የዛን ቀን ምሽት ራውፍን ጥብቅ አድርጌ ያቀፍኩት። ከዛን ቀን በኋላ ተለያይተናል። የሚገርምሽ ራውፍ የዛን ዕለት ምሽት የተፈጠረውን ነገር በሙሉ አይቶ ነበር። ከዚያ ሲዞር አነስተኛ ጀልባ ውስጥ አገኘ። ከባድ ድንጋጤ ወሮኝ ነበር። እሱና የመርከቡ ሰራተኞች ካፒቴኑ ለሌላ ሰው እንዳይሰጠኝ በማሰብ ደበቁኝና ባህሩ ማጋመስ ስንጀምር ያው ከካፒቴኑ ጋር ይስተዋወቁ። አዎ ራውፍ ልክ እንደ ልጁ ነበር የተቀበለው። ነገር ግን ያን ሰሞን የተወሰነ ዕዳ ስለነበረበት ከዕዳው ጋር ተያይዞ ችግር እንዳይፈጠር በማደጎ ሊወስደኝ አልቻለም ነበር። ስሜን አሊ ብለው በመጥራት የባህር መንገደኛ መታወቂያን ውጭ ሀገር አሊ ስሚዝ የሚል ስም አወጡ። ለምን እንደሆነ እንኳን አላውቅም።
የመጀመሪያ ስምህ አሊ ነበር? የመታወቂያህም እንደዛ ነው?
ህጋዊ የቺሊ ዜጋ።
እኔ አላምንም። ቺሊያዊ አሊ ስሚዝ ብዙ አስቸጋሪ ሁኔታዎችን ተጋፍጠሃል አይደል? በጣም ከባድ ነገሮችን ማሳለፍ።
ለመመለስ ይከብደኛል፣ ምክንያቱም ቀላል ህይወት እንዴት እንደሆነ አላውቅም።
የሀዘን ስሜት እንዲወረኝ እያደረግክ
ምን ማለት ነው?
ዛሬ የተሻለ የሚባል ነገር ምን እንደሆነ መረዳት ችያለሁ። ስላጋጠሙ ነገሮች በሙሉ በጣም አዝናለሁ። ምናልባት ፈጣሪ ያገናኘን ለምክንያት ይሆናል። ይህንን እርግጠኛ ነኝ።
እንደዛ ይመስልሻል?
እንደዚህ አትይኝ፣ ሌላ ነገር ለማለት ፈልጌ አይደለም።
ሌላ ነገር ለማለት ፈልገሽ አይደለም። ይህ በጣም ደስ ይላል። አዎ፣ ለአንዲት ቀን እረፍት በቆምኩበት ከተማ ውስጥ ለምን እንደተገናኘን ሳሰላስል ኦ ቆይ ቆይ፣ ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ። ምንም አልሆንኩም። ዝናቡ እየጨመረ ነው የሚመጣው። ብንሄድ ይሻላል።
እሺ።
ወንድሜ፣ የዚህ አካባቢ ሴቶች ቆንጆ ናቸው።
አይ፣ የቱርክ ሴቶች አብረውኝ እንዲሆኑ አልፈልግም። ሰሞኑን እንደውም ደሪን በጣም ስትጠራጠረኝ ነበር። ከጋብቻው በፊት ችግር እንዲፈጠር አልፈልግም።
ታዲያ ለምን ወንድሜ ለጥቂት ቀናት ወደ አምስተርዳም አንሄድም?
ዝናቡ ብዙም አልጎዳንም አይደል? ቀለል ያለ ነበር።
ስልኩን ዝጋው። አቶ ተኪን እየደወለ ነው። መልሼ እደውልልሃለሁ። እሺ። አቶ ተኪን እንዴት ነህ?
ደሪንን አናገርካት እንዴ?
አይ አላናገርኳትም። ምን ነው?
ዛሬ ትንሽ ተጨቃጭቀን ነበር። እንደተለመደው የዳንስ ጉዳይ ተነስቶ በጣም ተናዳ ነበር።
ሰሞኑን ጭቅጭቅ የሚያስነሱ ጉዳዮችን መቆስቆስ ጀምራለች።
ሰብሰብ እንድትል የምታግዛት ይመስለኛል። መሸት ስል ይዛት ብትወጣ ጥሩ ነው።
ግን ዛሬ ማታ የራሳችን እቅዶች ነበሩ።
አይ የምልህን ነገር አዳምጠኝ። በዚህ ሰዓት ታስፈልጋታለህ። በልጊን በመሃላችሁ ስላለው ግንኙነት ይመስለኛል በእጅጉን ሐሳብ ገብቷታል። እስከ ሰርጋችሁ ቀን እንደማትገናኙም ነግራኛለች። ግን ይሄ ጥሩ ሐሳብ አይመስለኝም።
እሺ ጥሩ፣ በቃ እደውልላታለሁ።
ስልኳ ዝግ ነው፣ ግን የሆነ መንገድ ፈልግ አገኛት።
እሺ ጥሩ፣ እንደሚሆን አደርጋለሁ።
አሁን እንኳን ያባራ ይመስላል።
በደንብ እስኪያባራ እዚሁ ብንጠብቅ ጥሩ ይመስላል።
መቼም ታክሲ ውስጥ እስከምንገባ ድረስ አንቆም።
የት ነው ያለችው? በእሷ ምክንያት ማበዴ ነው።
አባቷን ለመቅጣት የምታደርገው ነገር ይመስለኛል። ነገ እንደምትመጣ እርግጠኛ ነኝ።
ጥሩ ስራ ነው ደሪን፣ በጣም ጥሩ። ባህሪዋን ስለማውቀው ችግር የለም።
ምን? የራሴ የባንክ ሂሳብ እኮ ነው። እንዴት ያበሳጫል! በፈጣሪ ግድ የለም አባዬ፣
ዶክተሩ ምን አለ? እሺ በቃ ያለበት ድረስ እመጣለሁ። ለምን? ደሪን መሄድ የምትፈልግበት ቦታ በቃ እሺ፣ በኋላ እደውልልሃለሁ። እርግጠኛ ነህ? እሺ በቃ ጥሩ፣ እንገናኛለን። እንሂድ።
ወደ ቤት አልሄድም።
ወዴትም ቢሆን እኔ ራሴ ላደርስሽ እችላለሁ።
ምንም ስራ የለኝም። በቃ ከተማውን ላስጎብኝህ።
አይ አመሰግናለሁ። ይህንን ማድረግ አይጠበቅብሽም። አሁን ራኡፍ ከጓደኞቹ ጋር እንደሆነ ነግሮኛል። ስለዚህ ወደ መርከቡ ብመለስ የተሻለ ነው። ይገርምሻል፣ ይህንን ፍቃድ ያገኘሁት በብዙ ውጣ ውረድና ልፋት ነው።
የግድ መሄድ አለብህ?
በጊዜ ወደዚያ መመለስ ይሻለኛል። ግዴታ አይደለም፣ ግን ያው ጊዜሽን ማቃጠል አልፈልግም። ከቤተሰቦችሽ ጋር ጥሩ ጊዜ ብታሳልፊ አይሻልም? ለምን አትደውይላቸውም? ይሄኔ ስለ አንቺ እየተጨነቁ ይሆናል።
አይ አይመስለኝም። ደግሞም ዛሬ ማታ ቤት አይኖሩም። መጀመሪያም እንደምቆይ ነግሬያቸዋለሁ። ስለዚህ ብዙ ጊዜ ያለኝ፣ ቶሎ ቶሎ አካባቢውን መቃኘት እንችላለን።
እሺ። ስለዚህ ገንዘብ ከጊዜ በላይ ነው። ብዙ ጊዜ ሌሎች ወደቦች ላይ የሚሆነው ተቃራኒ ነበር። እሺ እንዳልሽ።
እሺ ዝግጁ ነህ?
ዝግጁ ነኝ።
መጀመሪያ ወደ ታሪካዊ ባህር ወስድሃለሁ፣ ከዛ ወደ ቦይሉ።
ዛሬ በሕይወቴ ውስጥ በጣም ትልቅ ቦታ ካላቸው ቀናት መካከል የምጠቅሰው ነው። በስተመጨረሻም ምንም የማይሳነው የፈጣሪያችን ፍቃድ ሆኖ እንዲህ በአካል ለመገናኘት በቃን።
እስከ ዛሬ ከማውቃቸው ሰዎች በሙሉ እምነት የሚጣልብህ ሰው ነህ። እስር ቤት እያለሁ እንኳን ትተኸኝ አልሄድክም ነበር። እዛ ውስጥ ሆኜ ዓለምን መዞር እንድችል አድርገኸኛል። ከልቤ አመሰግንሃለሁ። አመሰግንሃለሁ። ጥሩ ሰው ነህ።
ግን በደብዳቤ ያልነገርኩህና ልነግርህ ያልቻልኳቸው በጣም ብዙ ነገሮች አሉ ወዳጄ። በቁጥጥር ስር በዋልክበት ምሽት ላይ ወደቡ ላይ ነበርኩና ሁኔታውን በሙሉ አንድ በአንድ ማየት ችያለሁ።